ሰው በየትኛውም አጋጣሚ ከሚያገኘው ሰው ጋር ይሆነኛል፣ ይመጥነኛል ብሎ ካሰበ የትዳር ግንኙነት ይጀምራል። ያ ትዳር ግን ካልሆነና ካልተሳካ ሌላ የተሻለ ትዳር እንደሚመጣ ራስን አሳምኖ መቀበል እንጂ ሁሌ ስለዛ ሰው እያሰቡ ራስን በሽታ ላይ መጣልና መጉዳት ግን እኔ እንደኔ ቂልነት ነው ብዬ ነው የማስበው። ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ የሙሂዋ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ሶፊ ዛሬ የለቀቀችውን ቪዲዮ ብዙዎቻችን አይተናል። Specially እንደ ሴት የከፋንም የተሰማንም የተሰበርንም ልጆች አለን። አንዳንዶች ደግሞ ለምን እዚህ ደረጃ ብለንም እንደ ትችት የሞከርን ልጆች አለን። በነገራችን ላይ እኔ እንደ ግል እዚህ ደረጃ ሶፊ ራሷን መጉዳት መሰበርና በሽታ ላይ መውደቅ አለባት ብዬ አላስብም። በዚች ምድር ላይ ለሶፊ የተፈጠረ አንድ ሰው ብቻ አይደለም። አላህ ፈቅዶ የእሷ የሆነውን እስከ መጨረሻው አብራ እንድትኖር እስኪሰጣት ድረስ ማንኛውም ሰው ጋር ትጋባለች፣ በትዳር ትኖራለች። ግን ሶፊ አሁን ላይ ራሷን እየጎዳች ነው ያለችው። እኔ በነገራችን ላይ በጣም እልከኛ ሴት ነኝ። የገፋኝን የሰበረኝን ሰው እኔ ማንነቴን፣ ትልቅነቴን ትልቅ ደረጃ ደርሼ ማሳየት እንጂ የሆነ ነገር ስላለኝ ያንን ሰው ማሰብም ስለዛ ሰው የሆነ ቦታ ሰጥቼ ማብሰልሰልም መሰበርንም አልወድም። በጣም ሽንፈትን የምጸየፍ ሴት ነኝ እና ሶፊ ዛሬ ዶክተሯ ስትናገር ሰምታችኋት ከሆነ ጤናዋ አደጋ ላይ እንዳለ፣ ምግብ እየተጠቀመች እንዳላደለ ነው ስትናገር የነበረው። እና ሶፊ እንደ የሆነ ነገር ቢገጥማትና ይሄ በሽታ ቢከፋባት ተጠያቂው ማን ነው? ለምን እዚህ ደረጃ ማለት ስለ መጀመሪያ ለራሳችን ስንኖር ነው አይደል ለሌላ ሰው ማሰብ ያለብን። ቶፊቅን እንደምታዩት ዘና ብሎ ፈታ ብሎ ከማንኛውም ሴት ጋር ቪዲዮ እየሰራ ነው፣ እየሳቀ እየተጫወተ እያየ ነው እና ሶፊ እዚህ ደረጃ ስለሱ ማሰብ መሰበር እንግዲህ የህመሟ ምክንያት በእርግጠኝነት እኔ እሱ ነው ብዬ ነው ማስበው። እና በሱ ጉዳይ ተሰብራ እዚህ ደረጃ መድረሷ ያኔ እናንተ እንደ ሰው ተገቢ ነው ብላችሁ ታምናላችሁ? እኔ እንደኔ ተገቢ ነው ብዬ አላምንም። ምክንያቱም የማይፈልጋችሁን ሰው ረግጧችሁ ጥሏችሁ የሚሄድን ሰው እናንተ ሰርታችሁ ተቀይራችሁ ከዛ ሰው የበለጠ ሰው ሆናችሁ ማንነታችሁን ማሳየት፣ ውይ አሁን እንዲህ ተሰብራ ምናምን ስትል እቺስ እንኳን ቀረችብኝ የምትባል ሴት መሆን የለባትም። ማንኛውም ሴት ትቷት ለሄደው ለገፋት፣ እሷ ሳትበድለው ለበደላት ሰው እሷ ሰርታ በፊት የነበረችበትን ማንነት ትታ ዛሬ አዲስ ማንነቷን አሳይታ ወይኔ ይቺን አይነት ሴት ነው እንዴ ቀረችብኝ ብሎ እንዲለምናት ከእግሯ ስር እንዲወድቅ ማድረግ ሲገባት እዚህ ደረጃ ግን ራሷን አሳልፋ መስጠትና ራሷን በሽታ ላይ መጣሉ እኔ እንደኔ ተገቢ ነው ብዬ አላስብም። እና ሶፊ ወደ ራስሽ ብትመለሽ ራስሽን ብትንከባከቢ ይሻልሻል። ጤነኛ ስትሆኝ ነው ሰው ሁሉ የሚፈልግሽ። አይደለም ይሄ የትዳር አጋር ቀርቶ ወላጅና ጤነኛ ስንሆንና ስንኖር ነው የምንፈለገው። ከሌለሽ በሽተኛ ከሆንሽ የሆነ ወር የሆነ ሳምንታት ሊታገሱሽ ይችላሉ። ከዛ ውጭ ግን ከውጭ ሰው ይልቅ ቤተሰብ የሚናገርሽ ነገር አንቺን ይሰብርሻል፣ ይጎዳሻል። እና ከዚህ በኋላ እኔ በቃ ስለነሱ ብትረሳ ሲጀምር ባታይ እኔ እነሱን ቪዲዮ ባታይ ባትከታተል ደስ ይለኛል። ምክንያቱም ባታይ ባትከታተል ትታመማለች ብዬ አላስብም። እና እዚህ ደረጃ ራስን አሳልፎ መስጠት፣ ሐኪም ቤት ገብቶ ጤናሽ አደጋ ላይ ነው መባል በአንድ ሰው ምክንያት በጣም ያማልና ሴቶችዬ፣ ሶፊ ብቻ ሳትሆን ማንኛውም ሴት ከኔ ጨምሮ አልፈልግሽም ብሎ ትቶሽ ለሄደ ሰው ሽንፈትሽን ማሳየት የለብሽም። አንቺ ነቅተሽ ጀግና ሴት ሆነሽ ማንነትሽን ማሳየት ነው። ምክንያቱም ህይወት ይቀጥላል። ህይወት የሚቀጥለው ደግሞ አንቺ normal ስትሆኚ፣ ጤነኛ ስትሆኚ፣ ስትሰሪ ፈላጊሽ ብዙ ነው። ግን በሆነው ነገር የሆነ ስብራት ካለብሽ ስለዛ ስብራትሽ ሁሌ እያሰብሽ አንገትሽን የምትደፊ ከሆነ ሌላ ነገ ነገ ወዲያ የሆነ ነገር ቢጨመርብሽ አንቺ አትችይምና የመጣውን ነገር እሰይ አልሐምዱሊላህ አላህ ለእኔ ስለማይበጀኝና ስለማይሆነኝ ይህንን ነገር እንኳን ከኔ አራቅከው፣ ነገ ደግሞ ለእኔ የሚበጀኝና ለእኔ የተሻለውን ነገር አንተ እንደምትሰጠኝ አምናለሁ ብሎ አምኖ መቀበል ነው እንጂ እዚህ ደረጃ መሰበር እኔ እንደኔ ተገቢ ነው ብዬ አላምንም። እህቴ ሶፊ አላህ አፊያሽን ይመልስልሽ። ሁላችሁም በየእምነታችሁ ዱዓ ጸሎት አድርጉላት። አላህ አፊያዋን ይመልስላት። እኔ በጣም የዛሬው ቪዲዮ በጣም ነው የተሰማኝ ወላሂ ሳየው ማለት ነው።